እግዚአብሔርን ለመምሰል እውነተኛ ለውጥን ይጠይቃል። በክርስቶስ ውስጥ አዲስ ሰው ለመሆን በጸጋ ማደግ የሚያስችለውን አዲስ አመለካከት ማግኘት ወይም መያዝ ነው። የተለወጠ ሰው አዲስ አመለካከት ይኖረዋል። ጆናታን ኤድዋርድ የተባለ የታወቀ መንፈሳዊ ሰው ይህንን የእግዚአብሔርን ጥሪ የተቀበሉ ሰዎች የሚኖራቸውን አዲስ መረዳት ብሎ ይጠራዋል። ጳውሎስ ለአማኝ ሊኖረው ስለሚገባው ለውጥ ሲናገር፣ ስለዚህ ማንም ከክርስቶስ ጋር ቢተባበር አዲስ ፍጥረት ነው። አሮጌው ፍጥረት አልፏል፣ በእርሱም ስፍራ አዲስ ፍጥረት ተተክተዋል። በክርስቶስ መንፈስ አማካኝነት በሰው ውስጣዊ ሕይወት ውስጥ እውነተኛ ለውጥ ሲሆን በተለያየ ስም ይጠሩታል። በስነ ልቦና ሳይኮሎጂ ማለት ነው። ራስን የማወቅ ሂደት ይሉታል። በግብረ ገብ ደግሞ የጠባይ ብስለት፣ በስነ መለኮት ወይም በነገረ መለኮት ውስጣዊውን ሰው ማዳበር ማለት እንደሆነ ይታወቃል። እንዲህ አይነት ለውጥ ከእግዚአብሔር ጋር የተቀራረበ ግንኙነት ሲኖረንና ሙሉ መሰጠት በሕይወታችን ሲኖር እንዲህ አይነት ለውጦች ይታያሉ። እነዚህ ሶስት አይነት አመለካከቶች ሰው ከራሱ ጋር፣ ከሌሎች ሰዎች እንዲሁም ከእግዚአብሔር ጋር ያለውን አንድነት ግንኙነት ያሳድጋል። በመንፈሳዊ ሕይወታችን እግዚአብሔርን መስለን ለማደግ የሚያስፈልገን ምንድን ነው? የሁላችንም ናፍቆትና ፍላጎት ብዙ ዓመት ከሱም ጋር የቆየን አዲስም ሰዎች ብንሆን በመንፈሳዊ ሕይወታችን ዋናው ዓላማ እግዚአብሔርን ለመምሰል ነው። ይሄ ነው። ይህንን ከሕይወታችሁ እንዳትረሱት። እኔ እግዚአብሔርን እመስላለሁ ወይ? ሰዎች እኔን ያነቡኛል። እንዴት ነው? ምንድን ነው የሚያነቡት? ፑልፒት ላይ ወጥተን የምናሳየውን አክሮባት አይደለም ሰዎች የሚያዩት። የሚያዩት እኛ የክርስቶስ ቆንጅናና ውበት በእኛ ሕይወት ሰዎች ያዩታል ወይ? ከአገልግሎታችንም የበለጠ ይሄ ነው የእግዚአብሔርን ልብ የሚያነቃንቀው። እንግዲህ እንዲህ አይነቱን ለውጥ ለማግኘት ምን ማድረግ አለ? አንደኛ ለውጣችን ስር ነቀል መሆን አለበት ብያለሁ። ከክርስቶስ ጋር እንደ ግል አዳኛችን አድርገን ክርስቶስ እንደ ግል አዳኛችን አድርገን ስንቀበል ከውስጣችን አንዳንድ ለውጦችን እናያለን። እነዚህ ለውጦች ቀስ በቀስ በውጫዊ ሕይወታችን፣ በድርጊታችን፣ በንግግራችን፣ በምናሳየው የልብ ርኅራኄና ፍቅር እያደግን እየተለወጥን እንመጣለን። ለውጣችን ምን አይነት ነው? ከእግዚአብሔር ጋር የተቀራረበ ግንኙነት ባላቸው አማኞች ውስጥ ሊታዩ ስለሚችሉ የክርስቶስን ባህሪዎች እንመረምራለን። ከእሱ ጋር ስንጣጋና ስንጠጋና እርሱን ስንመስል የእርሱን ባህሪ እናያለን፣ ይታያል በእኛ ሕይወት ውስጥ። እነዚህ ባህሪዎች ስለ ራሳችን ብቻ ከማሰብ አልፈን ስለ ሌሎች የምናስብ መሆናችንን፣ እንዲሁም አስቸጋሪና ፈታኝ በሆነ ሁኔታዎች ስናልፍ ተስፋ የማንቆርጥ መሆናችንን የሚያሳይ ባህሪዎች በእኔና በእናንተ ሕይወት ውስጥ ይታያሉ። አንዳንድ ሰዎች የክርስቲያን ሕይወት፣ ክርስቲያን ማለት አድርግ አታድርግ የሚል ትዕዛዝ ሕግ ደንብ ያለበት ብቻ የሚመስላቸው አለ። ነገር ግን የክርስትና ሕይወት የሃይማኖት ስርዓት ሳይሆን የሕይወት ለውጥ ነው። ትላንትና ከነበረን የበለጠ ዛሬ ክርስቶስን መስለን እናድጋለን። ይሄ ለውጣችን፣ ይሄ እድገታችን ለእኛ ብቻ የሚታወቅ ሳይሆን ለሰዎች፣ ለሚያዩንና ለሚመለከቱን ሰዎች የክርስቶስን ቁንጅናና ውበት በእኛ ሕይወት ውስጥ ያያሉ። የክርስትና እምነት ሕግና ስርዓት የበዛበት ሃይማኖት ብቻ ሳይሆን ሕይወታችን ፍጹም ሊለውጥ የሚችል ከእግዚአብሔር ጋር ቅርበት ይኖረናል። ከእግዚአብሔር ጋር ቅርበት ኖሮን ከእሱ ጋር ብዙ ጊዜ ከቆየን፣ ከተቀራረብን፣ ወገኖቼ፣ የእሱ ቁንጅና በእኛ ላይ ያበራል። ከዚህ በፊት የነገርኳችሁን ምሳሌ ብዙ አዳዲስ ሰዎች ስላሉ ይህንን እንደገና ልንገራችሁ። ሁለት ሰዓሊዎች፣ በጣም ጎበዝ የተባሉ ሰዓሊዎች እንዲወዳደሩ አንድ ትልቅ አዳራሽ ውስጥ ገቡ። የሚስሉት ስዕል ወረቀት ላይ ሳይሆን ግድግዳ ላይ ነው። ለአንደኛው አንድ ግድግዳ ተሰጠው፣ ለአንደኛው ደግሞ በዚህ በኩል ያለውን ግድግዳ፣ አንተ የምትፈልገውን ያህል አይነት ስራ፣ ይሄኛውን የኛውንም እንደዚሁ። ስለዚህ እናንተን ሁለታችሁን እናወዳድራለን አለው እና ጀመሩ ስራ። አንደኛው መሳል ጀመረ። ቆንጆ አድርጎ ይስላል፣ ይስላል፣ ይስላል። አንደኛው ግን ምንም አንድም ቀለም አላረገም። ግን ግድግዳውን ይፈትጋል፣ እንዲያብለጨልጭ ያደርገዋል። ዝም ብሎ ይላል። ጊዜው እየሄደ ሄደ። ሰዎችም እዛ ያሉት እየተጨነቁ መጡ። ገና ይሄ ጨርሷል፣ ሊጨርስ ነው። ይሄኛው ገና ምንም አንድም ቀለም አላረገም። የተሰጠው ሰዓት ካለቀ በኋላ በሉ አቁሙ፣ አሁን እንግዲህ እንመልከት አሏቸው። ዳኞች መጥተው ሲያዩ እዚህኛው ግሩም ነው አይደል? የዚህኛው ሰውዬ ስዕል እዚህ ላይ ተገለበጠ፣ መስታወት አድርጎታል። ያንን ምንም ስዕል አልሰራበትም፣ ግን የእሱ ስዕል በሞላ እዛ ተገኝቶ አይቶ ይሄ ድንቅ ነው አለ። አንድ ቀለምም አላረገም፣ አሸናፊ ሆነ። ይሄ ነው እንግዲህ ኢየሱስን እንድንመስል፣ ኢየሱስን እንድንመስል የእኛ ሕይወት መፈተግ አለበት። ምንም የምናደርገው ነገር የለም። ከእሱ ጋር ተጠግተን መሆን፣ እሱን ከእሱ ጋር ብዙ ከቆየን እርሱን እየመሰልን እንመጣለን። የእኛ ድካም አይደለም፣ እሱ ነው የሚሰራው። ሁሉን ነገር በእኛ ውስጥ የሚሰራው እሱ ነው። ስለዚህ የኔ ወገኖች፣ ይሄ ድንቅ ኢየሱስ፣ ውብ ኢየሱስ፣ የእሱ ውበት እኛ ላይ ይሆናል፣ ሰዎችም ሁሉ ያዩታል። ይሄ ነው እንግዲህ እድገት፣ አገልግሎት ይሄ ነው። በዚህ ውስጥ አልፈን ነው ይህንን ድንቅ አምላክ የምናከብረው፣ የምናየው። ለውጣችን ስር ነቀል መሆን አለበት ብለናል። አንዳንድ ሰዎች የክርስትና እምነት አድርግ እንደሚሉት አይደለም ብያችኋለሁ። ወደ ክርስቶስ ስንመጣ ከውስጣችን መሰረታዊ ለውጥ ይሆንና አዲስ ሰዎች እንሆናል። እንደገና መወለድ ማለት ይሄ ነው። እንግዲህ ለውጣችን ምንን ያጠቃልላል? በጣም ተጨባጭ የሆነ ነገር ነው እዚህ ሰምታችሁ የምትሄዱት። አንደኛ የባህሪ ለውጥ ነው። የባህሪ ለውጥ፣ ሁላችንም ጌታን ከማወቃችን በፊት ጥሩም መጥፎም ባህሪ ያለን። አንዳንዶቻችን ከሰው ጋር መኖር የማያስችል ጠባይ ባህሪ ያለን፣ ይገፋተራል ባህሪያችን። ቤታችን ከኑሮ ጓደኛችን ጋር ሰላም የለንም። አስቸጋሪ ሰዎች ነን። ለጎረቤቶቻችን አንመችም።
ስለዚህ ወደ ጌታ ስንመጣ ሁኔታው ይለወጣል። እከሌ ምን ሆነ? ምን ለወጠው ይሉ የለም? ምን ለወጠው? የባህሪ ለውጥ ነው። በልጅነታችን ነው ጌታን ያወቅነው። ድሮ በእኛ ጊዜ ሚስዮን ነው የሚባለው። ልጆቻችሁን ሚስዮን እንዳይሄዱ ካቶሊክ ነው የሚያደርጓችሁ ስለሚሉ በጣም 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 መጥፎ ነገር ነው የሚያወሩት። SIM ካምቦሎጆ ከጥቁር አንበሳ ጋር ያለ፣ ወደዛ ወደ ካምቦሎጆ ሲሄድ እኔ ጌታን ገና በልጅነቴ ሳላውቀው በፊት በ loud speaker መልእክት ሲተላለፍ እንደ ማግኔት ይስባል ብለው ስለሚል ብዬ ስለማስብ ሩቅ ሆኜ ነው በዛ የምሄደው። ለምን ጌታን አላውቅምና ነው። የሰማሁት ነው ታሪክ። እነሱ ጋር ከሄዳችሁ ፎቶግራፍ ያነሷችሁና ምናልባት ስትቀሩ ፎቶግራፋችሁን አንስተው በስፒል ወይም በመርፌ ሲወጉት ትሞታላችሁ ይሉናል። ለዚህ ነው እኔ ራቅ እንዳይስበኝ ርቄ የምሄድ የነበረው። ዛሬ ያንን ወንጌል ልሰብክ። ስሙ ይባረክ። በልጅነቴ ነው ያገኘኝ። የባህሪ ለውጥ የሚለውን ነው የሚያዝ ነው። እንግዲህ ብዙ ጌታን መጨረሻ ላይ ያገኘሁት፣ ሕይወቴ ተለወጠ። መንቀዥቀዣ እግር ኳስ ወዲያ መጫወቴ ሳይሆን ዳር ቆሜ መጽሐፍ ቅዱስ ይዤ ማንበቤ ነው። ሕይወቴ ሁሉ ሲለወጥ አሳዳጊዎቼ ያሉ ይሄ ሚስዮን እንደመለሰ አይነት የሚያደርግ ከሆነ ጥሩ ነው፣ ሂዱ ይሉ ጀመረ። ለውጣችን፣ እውነተኛ ለውጣችን ሰዎችን እንደ ማግኔት ይስባል። ግን እንደ ክርስቲያን ባህሪ ከሌለን፣ እውነተኛ ለውጥ በሕይወታችን ካላገኘን የእናንተ ክርስትና በአፍንጫ ይውጣ ይላሉ። ክርስቶስን በማስመስገን ፈንታ ክርስቶስን እናሰድበዋለን። የኔ ወገኖች፣ በአገልግሎታችን ስኬታማ የምንሆነው የተለወጠ ሕይወት ይዘን የምናገለግላቸው ሰዎች ቁንጅና፣ የክርስቶስን ቁንጅና በእኛ ሕይወት ውስጥ ሲያዩ ነው። ያለ ባህሪ ለውጥ አስቸጋሪ። አሁን ቤተ ክርስቲያን የምትታመሰው ትግሉ፣ ጦርነቱ ምኑ የባህሪ ለውጥ የሌላቸው ክርስቲያኖች ስላሉ ነው። እውነተኛ ለውጥ ያለ ግን ቢሆን ክርስቶስን ስለሚመስሉ፣ ክርስቶስ ባለበት ቦታ ሁሉ ሰላም አለ። ዛሬ ክርስቲያኖች ባሉበት ቦታ ሁሉ ሰላም አለ አይደለም፣ ግጭት አለ፣ ጦርነት አለ፣ መፈነካከት አለ። ስለዚህ የኔና የእናንተ አገልግሎት ስኬታማ እንዲሆን፣ ፍሬያማ እንዲሆን፣ ጌታ እንዲጠቀምብን ከለውጥ ይጀምራል። አዎ፣ አድርግ አታድርግ ብቻ አይደለም። ሕጉን መከተል ሲያቅታቸው በቀላሉ ተስፋ በመቁረጥ ሁሉንም እርግፍ አድርገው ይተውታል። ሕግ ከሆነ የመሸነፋቸው ዋና ምክንያት በቅድሚያ ትክክለኛ ያልሆነውን ክፍል ለመለወጥ ነው። የለውጥ ሂደታችን በመለወጥ መሆን የለበት። ባህሪያችንን በመለወጥ ባህሪ አይደለም ብለን አንልም። እግዚአብሔር ውስጣዊ ሕይወታችንን እኛነታችንን እንዲለውጥ ከእርሱ ጋር መተባበር ውስጣዊ እኛነታችንን ሲለውጥ ባህሪያችንም አብሮ ይለወጣል። ስለዚህ አንደኛ የባህሪ ለውጥ ያስፈልገናል። ሁለተኛ የስብዕና ለውጥ። ስብዕና ለውጥ personality ማለት ነው። Personality ለውጥ እግዚአብሔር መሰረታዊ የሆነ የስብዕና ወይም የ personality ለውጥ አይጠብቅም። ባህሪ፣ ስብዕና፣ ገጸ ባህሪ የተያያዙ ይሁኑ እንጂ በጣም የተለያዩ ናቸው። እሱን አሳያችኋለሁ። ከስብዕና እንጀምር። ስብዕና ወይም personality ውስብስብ ያለ ተፈጥሯዊ ባህሪን የሚያሳይ ነው። እኛ የ counseling ተማሪዎች አሉ። Temperament፣ አራት temperament አሉ ሰዎች ሁሉ ያላቸው ባህሪ። እነዚህ temperament ሰው በመሆንና በማድረግ የሚያገኛቸው አይደለም። ሲወለድ ይዞት የሚመጣ ማለት ነው። አንዳንዶቻችን personality ያችን በጣም በጣም ሰውን የሚማርክ ይሆናል። አሁን ለውጥ ስንፈልግ ያን personality ያችንን ይለውጣል ብለን አይደለም፣ አይለወጥም። ዝምተኞች አሉ። Temperament ነው ወይም personality ነው። ያን ከእግዚአብሔር ይዘን የመጣ ነውና እኔን መለሰ ወርቁን የሚለየን የራሴ temperament ሁኔታዎች ስወለድ ጀምሮ የነበሩት ነገሮች እነዛ ስብዕና ወይም personality ወይም temperament አሉ። ያንን አይደለም፣ ያን ልንለውጠው አንችልም። ዝምተኛነታችንን አይለውጥም። ድሮ ዝምተኛ ሆኖ አሁን ተናጋሪ፣ ክርስቶስን ሲቀበል ተናጋሪ ይሆናል ማለት አይደለም። እዚያ ላይም አንገፋም። ስብዕና ይህንን ይመስላል። እግዚአብሔር ሲፈጥረን እነዚህን ከላይ የገለጽናቸውና ያልገለጽናቸውን የተለያዩ ባህሪዎችን ሰጥቶ እያንዳንዳችንን ልዩ አድርጎ ፈጥሮናል። ቅድም ስንጀምር 8 ቢሊዮን ሕዝብ አለ። የሚገርመው ነገር እግዚአብሔር 8 ቢሊዮን ሕዝብ ሲፈጥር አንድ አይነት factory ውስጥ እንደሚወጣ አልፈጠረም። 8 ቢሊዮን እንኳን የተለያዩ ነው። ዋ፣ ይህ እግዚአብሔር ድንቅ ነው። ሁሉም ይለያያል። መንታ የሆኑ identical አንድ አይነት የሚመስሉ ልጆች እንኳን የተለያዩ ናቸው። አንድ አይነት አይደሉም። እግዚአብሔር እኔና እናንተን የተለያየ አደረገ። ስለዚህ እግዚአብሔር እኔን እኔነቴን አድርጎ ከፈጠረኝ ሌላውን መሆን አያስፈልገኝም። ቤተ ክርስቲያን ውስጥ ሞቅ ያለው ሰው ሪ ሪ ሲል እኛም ደግሞ እንደሱ መሆን እንፈልግና እንደዛ act ያ አይረባም። የሆናችሁትን ሁኑ። ከሰው ጥሩ ነገር እንማራለን፣ ግን ሰውን አንኮርጀውም፣ አንመስልም። አሁን ቤተ ክርስቲያን ውስጥ የሚታየው ሁካታ የምናየው ነገር ከኪስ ዘራፍ ሲል የሆነውን ሌሎችም የሆኑትን እኛም ስናርግ መንፈስ ቅዱስ የገባብን እንመስላለን። Personality ን፣ ስብዕናችንን እግዚአብሔርስ ይስማማዋል የሚለውን ነገር ያደርጋል። ስለዚህ አራት temperament ኦች አሉ። አንዱ ከአንዱ ጋራ ተስማምቶ መኖር የሚችልበት እግዚአብሔር ሁላችንንም ልዩ አድርጎ ፈጥሮናል። ስለዚህ አንድ ምክር ልምከራችሁ፣ የሆናችሁትን ሁኑ። ያልሆናችሁትን አንድ ሰው የምታደንቁት ነገር ቢኖር አድንቁት እንጂ እሱን ለመሆን አትሞክሩ። እግዚአብሔር የሰጣችሁ temperament፣ personality፣ ስብዕና ይሄ ነገር ከእናንተ ጋር አብሮ እስከ ሞታችሁ ድረስ የሚዘልቅ ነው። ስለዚህ እከሌን ለመሆን አያስፈልገኝም። ዮሴፍን መሆን አያስፈልገኝም። እኔ መለሰ ይሆናል፣ ዮሴፍም ዮሴፍ ይሆናል። እሱም የራሱ personality ያለው፣ እኔም በራሴ personality ያለን። ለውጥ ማለት ይሄ አይደለም። አንዳንዶቹ መንፈስ ቅዱስ ተቀበልን ብለው ሰዎች ሲያብዱ አይተው ያብዳሉ። ና አይደለም፣ የሆንከውን ሁን። ክርስቲያን ስንሆን በአንዳንድ ነገር እንለወጥ እንጂ መሰረታዊ የሆነው ተፈጥሯዊ ባህሪያችን አይለወጥም።
ለምሳሌ ዝምተኛ ሆነን ከተፈጠርን ጌታን ስንቀበል ዝምተኝነታችን ተለውጦ ተናጋሪዎች እንሆናለን ማለት አይደለም። ወላጆች ይህንን ሳያውቁ የመጀመሪያው ልጅ፣ አሁን እኔ አራት ወንዶች ልጆች አሉኝ። አንደኛው ቢንያም የመጨረሻው በጣም ዝምተኛ ነው። ሶስተኛው ዮሴፍ በጣም sanguine active ነው በጣም። ቢንያምን ዮሴፍን ምሰል ብዬ ባስጨንቀው አይሆንም። የሆነውን ይሆናል። እርፍ ያለ ነገር ምንም እንደ ጠባዩ ሆኖ ካላወቁ ወላጆች አንደኛው ልጅ ጎበዝ ከሆነ በሱ ፊት ለምን እንደ እከሌ ጎበዝ አትሆንም? እንዲህ አይነት አታድርጉ። ወላጆች የሆናችሁ አታበላልጡ። ሁሉም የተለያየ ባህሪ፣ የተለያየ ችሎታ፣ የተለያየ አእምሮ አላቸውና የሆኑትን ይሁኑ። ሌሎች አሉ እንግዲህ በኋላ እንደርስበታለን። ሶስተኛው ነው የገጸ ባህሪ። ገጸ ባህሪ ምነው? Character። Character ከኔ ጋራ ብዙ የተማራችሁ ሰዎች ብዙ ታውቁታላችሁ። ይህንን በጣም ደስ ይለኛል። Character ገጸ ባህሪ የጠባይ ምርጥነት ነው። ማንም ሳያየን ወይም ብቻችንን ስንሆን የሆነውን መሆን ማለት ነው። እደግምላችኋለሁ እስኪገባችሁ። Character ገጸ ባህሪ የጠባይ ምርጥነት ነው። ማንም ሰው ሳያየን ወይም ብቻችን ስንሆን ሆነን የተገኘነው እኛነታችን ነው። የውጭውን የሚያሳይ ሳይሆን የውስጥ ባህሪ የሰውየውን እውነተኛ ማንነት የሚያሳይ ነው። ይህንንም ምሳሌ ሰጥቻቸዋለሁ ለተማሪዎቼም character ን ለመግለጽ። ፈተና አለን እዚህ አሁን counseling ትምህርት ላይ፣ ግን ሁሉንም እዚህ ሰብስበን ነው ቁጭ አድርገን እያየናቸው እንዳይኮርጁ፣ ክርስቲያኖችም ቢሆኑ አንዱ አንዱን እንዳይ የአንዱን ወረቀት እንዳያይ እንላለን። ግን ከዚህ ሁሉ ጊዜ እንዲያድኑልን ፈተናውን ቤት ሄድና አንድ ሰዓት ወስነህ ወረቀትህን ሳታነብ ሳትገልጥ ቁጭ ብለህ ፈተናውን ተፈትነህ ነገ ይዘህልኝ ና ማለት እንችላለን። ግን እንደሱ አናረግም። ምክንያቱም ፈተና ውስጥ ነው የምንከታቸው። ስለዚህ እዚሁ አፍጥጠን እያየናቸው እየጠበቅን ነው። ገጸ ባህሪ character የሚባለው እንግዲህ ሰው በማያየው ጊዜ የሆነውን ሲሆን ማለት ነው። ገባችሁ? አዎ፣ ሰው ሳያየው ለብቻው ሲሆን ምን ማለት ነው? አሁን ቅድም በሰጠሁት ምሳሌ ሰው የለም፣ አይ ይሄ ነገር ሕይወቴን የሚወስን ነው፣ በዚህ ፈተና ከወደቅኳ graduate አላረግም ብሎ ያስብና አይ እግዚአብሔር ሆይ ይቅር በለኝ ይልና ገልብጦ ይሰራል። የዚህ ሰውዬ character ታማኝ ነው፣ character ኡ ታማኝ ነው፣ እውነተኛ ሰው ነው ብዬ መደምደም አልችልም። Character ገጸ ባህሪ ማንም ሰው ሳያይ የሆነውን ሲሆን ነው። ገብቷችኋል? ገለጽኩ በደንብ? ይሄ ነው እንግዲህ ገጸ ባህሪ character ማለት። የውጭውን የሚያሳይ ሳይሆን የውስጥ ባህሪን የሰውን እውነተኛ ማንነት የሚያሳይ ነው። ገጸ ባህሪ ውስጣዊ ስለሆነ ሰዎች በቀጥታ ሊያዩት አይችሉም። በተግባር ሲገለጽ ብቻ ነው። ፈተና ወረቀት ሰጥቻቸው አንድም ሳይኮርጁ ሰዓት ሳያሳልፉ ሲሰሩ እነዚህ ሰዎች ሰው ሳያያቸው የሆኑት ማለት ነው። ጥሩነቱ ገጸ ባህሪ ሊለወጥ የሚችል መሆኑ ነው። ገጸ ባህሪያችን ሊለወጥ ይችላል። ታማኝነት አንድ ነው። በክርስቶስ ስም አናጭበረብርም። ቤተ ክርስቲያን ውስጥ አንዋሽም።
ካዝና ከፍተን የቤተ ክርስቲያን ገንዘብ ኪሳችን አንከትም፣ እድሉ ቢኖረንም። ዛሬ character የሌላቸው መሪዎች ሞልተዋል። ከህዝብ የተሰበሰበውን ገንዘብ ዘናጭ ልብስ የሚገዙበት፣ ቤት የሚሰሩበት፣ ማለት የተሰበሰበው ገንዘብ ሁሉ የነሱ የሚመስላቸው፣ character የሌላቸው፣ ትልቅ ቤት ሰርተው ገዝተው አለው። ይሄ ፌስቡክ በጣም ድንቅ ነገር ነው። እንዛ እንዳው አያችሁልኝ ወይ ቤቴን፣ አያችሁልኝ ወይ መኪናዬን፣ የለበስኩትን ልብስ አያችሁ ወይ፣ ፎቶውን ተመልከቱ፣ ጃንሆይ የሚቀመጡበትን አይነት palace ምንድን ነው የሚባለው መቀመጫው ዙፋንን አያችሁልኝ። ቤተ ክርስቲያን ስትሄድ ወይም በቴሌቪዥን ስታዩ እዛ የሚደረደረውን ታዩታላችሁ። የሚቀጥለው ፕሮግራም ላይ ያለ እሱ ይህንን እንማራለን። በጣም ጠቃሚ የሆነ ነገር፣ የሚነካንን፣ የሚለውጠንን፣ የተለመደ cliché ብቻ አብርሃም፣ ዮሴፍ፣ ያዕቆብ እያልኩ ብላችሁ ምንም አይረባችሁም። 30 ጊዜ ቤታችሁ ማንበብ ትችላላችሁ። ግን ህይወታችሁ እንዲለወጥ ያስፈልጋል። አገልግሎታችሁ character ያለው ገጸ ባህሪ፣ የማትሰርቁ፣ የማትዋሹ፣ የማታጭበረብሩ፣ በትዕቢት ያልተሞላችሁ እንድትሆኑ ለማድረግ ነው። ይሄ ነው እንግዲህ እዚህ የምትሰሙት ትምህርት። አዲስ ለመጣችሁ እንግዳ ይሆንባችኋል። ሌሎች ግን ለምደውታል። ብዙ ነገር ተለውጧል። ገጸ ባህሪ በተግባር ሲገለጽ ብቻ የሚታይ ነው። ጥሩነቱ ገጸ ባህሪ ሊለወጥ የሚችል መሆን ነው። ይሄ ትምህርት እንግዲህ ገጸ ባህሪያችሁን እንዲለውጥ ነው። ይህንን ነው ማስተምረው። ብዙ ጊዜ የምትሰሙት ይህን አይነት እንዲህ አይነት ነው። ንፋስ ላይ የሚቀርስ አይደለም። ገጸ ባህሪው ሲለወጥ ባህሪው መለወጥ ይጀምራል። ገጸ ባህሪው እየተለወጠ ይመጣል። ገጸ ባህሪው ሲለወጥ ባህሪውም ይለወጣል። በክርስትና ሕይወት ዋና የጦር ሜዳ ውስጣዊ ሰውነታችን፣ ገጸ ባህሪያችን ቅድሚያ የምንሰጠው ነገር ውስጣዊ ብርታታችንና ድፍረታችን ነው። እግዚአብሔር ገጸ ባህሪያችንን ከውስጥ ወደ ውጭ እንዲለውጥ እስክንፈቅድለት ድረስ በባህሪያችን የተለወጥን አንሆነው። እግዚአብሔር በግድ አይልም፣ ወደን ነው ሙሉ ሰውነታችንን። አንድ መዝሙር ነበረን ድሮ በልጅነታችን፣ ለውጠኝ ለውጠኝ ለውጠኝ። ስንቶቻችሁ ታስታውሱታላችሁ? ለውጠኝ፣ ያው ድንቅ ነው። ይሄ ከልባችን የወጣ ከሆነ ድንቅ ነው። ጌታ ለውጠኝ፣ እምባ ነው የሚመጣብን ያኔ። ዛሬ ለውጠኝ አይደለም። አዎ፣ ተሐድሶ ያስፈልገናል። የመንፈሳዊ እንቅስቃሴ ያስፈልጋል። መንፈሳዊ እንቅስቃሴ ማለት ሆ ማለት አይደለም፣ የሰው የህይወት ለውጥ ማለት ነው። የአገልጋዩ ለውጥ፣ የሰባኪው ለውጥ፣ የምዕመናኑ ለውጥ ነው። እና ጌታ ሆይ እባክህ ለውጠኝ ለውጠኝ ነው። ዛሬም ጸሎታችን ይሄ ይሁን። እግዚአብሔር ውስጣችንን ወይም ገጸ ባህሪያችን እንዲለውጥ ስንፈቅድለት እግዚአብሔርን መምሰል እንጀምራለን። እኛ አይደለን የምንለውጠው። ለውጠኝ ለውጠኝ ብለን ልባችንና ፈቃዳችንን ለእሱ ሙሉ በሙሉ ስንሰጠው እሱ በውስጣችን መስራት ይጀምራል። ለውጥም ሰዎች ያዩናል፣ ክርስቶስም ያነቡብናል፣ ያነባሉ በፊታችን በሕይወታችን። የገጸ ባህሪያችን ለውጥ የሚጀምረው በራሱ አምሳል እንዲያበጀን ከእግዚአብሔር ጋር ለመተባበር ፈቃዳችንን በመግለጽ ነው። ለውጠን ብለን በማለት ነው። የገጸ ባህሪያችን ለውጥ የሚጀምረው በራስ አምሳል በራሱ አምሳል እንዲያበጀን ደግሜ የምነግራችሁ በጣም አስፈላጊ ስለሆነ ነው። ከእግዚአብሔር ጋር ለመተባበር ፈቃዳችንን በመግለጥ ነው። ጳውሎስ እንዲህ ይላል በሮሜ ምዕራፍ 12 ቁጥር 1ና 2 ላይ፣ እንግዲህ ወንድሞች ሆይ ሁለንተናችሁን እግዚአብሔርን ደስ የሚያሰኝ ሕያውና የተቀደሰ መሥዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም ማቅረብ የሚገባችሁ ቅንነት ያለው እውነተኛ አገልግሎት ነው። መልካሙና ደስ የሚያሰኘውን ፍጹም የሆነውን የእግዚአብሔርን ፈቃድ ማወቅ እንድትችሉ አእምሯችሁ ታድሶ ሕይወታችሁ ይለወጥ እንጂ የዚህን ዓለም ሰዎች ክፉ ጠባይ አትከተሉ። አሜን። ይህ ነው ግልጥ ባለ አማርኛ ይነግረናል። ይህ ነው ወገኖች፣ ሕይወታችን ካልተለወጠ፣ እውነተኛ ለውጥ በሕይወታችን ከሌለ፣ እንዲሁ አካኪ ዘራፍ ብንል በየቦታው ምንም ፋይዳ አይኖርም። የእውነት ሕይወት እንድትመሩ ከለውጥ ይጀምራል። ሕይወታችሁ ይህን እንዲሆን የሰው ሕይወት ሊስብ ወደ ክርስቶስ ሊገፋ የሚያስችል ጠባይ እንዲኖራችሁ። ይህን ሲል ጳውሎስ ምንም ነገር ሳትሰሩ ሕይወታችሁን ሙሉ በሙሉ ለእግዚአብሔር ስጡት ማለቱ ነው። እናንተ የምታረጉት ነገር የለም። እኔና እናንተ ራሳችንን ለመለወጥ ብንፈልግ ብንችል ኖሮ ኢየሱስ አያስፈልገንም። እንደምንፈልገው እንሆናለን። ግን እውነት ልንገራችሁ፣ የፈለጋችሁን ዓመት ቤተ ክርስቲያን ተመላለሱ፣ ክርስቶስ ሕይወታችሁን ካልለወጠው በስተቀር የእናንተ ድካምና ጥረት እናንተን አይለውጣችሁ። ይህን ስንል ምንም ነገር ሳታስቀሩ ሕይወታችሁን ሙሉ በሙሉ ለእግዚአብሔር ስጡት ማለት ነው። ጌታ ሆይ እንካ ይኸውልህ፣ እንደፈለግክ አድርገኝ፣ እምነት አለኝ ባንተ፣ ወደ ጥሩ ትለውጠኛለህ እንጂ ክፉ አታደርገኝም። ራሴን መለወጥ አቃተኝ፣ እየተሸነፍኩ ወድቃለሁ። እሱን አይደለም እፈልገው፣ መለወጥ እፈልጋለሁ ብለን ራሳችንን ሰሚት ስናደርግ፣ ስናስረክበው ለሱ እግዚአብሔር ስራውን መስራት ይጀምራል። ክርስቶስን ለመምሰል ያለውን ናፍቆትና ጉጉት ሐዋርያ ጳውሎስ ሲገልጽ ይህን ሁሉ ገና አላገኘሁም ወይም በዚህ ሁሉ ፍጹም ሆኛለሁ ለማለት አልችልም። ይሁን እንጂ ኢየሱስ እኔን የእርሱ አድርጎ ያዘጋጀኝን ሽልማት ለማግኘት ወደፊት በመሮጥ እተጋለሁ። እኔ ድርሻዬን አረጋለሁ። እኔና እናንተ ድርሻችንን ካረግን ኢየሱስ ክርስቶስ ድርሻውን ያረጋል። እኛ አለበለዛ እኛ ራሳችንን መለወጥ አንችልም። ይህንን እንዳው ሁለተኛ አላረግም እንላለን፣ ግን ተመልሰን እዛው ራሳችንን ለመለወጥ አንችልም ማለት ነው። ፎርሙላውን ቀመሩን ልንገራችሁ። እኛ ራሳችንን ለሱ አደራ ብለን ሙሉ በሙሉ ስንሰጠው እሱ በእኛ ሕይወት ውስጥ መስራት ይጀምራል። ይሄ ነው ምስጢሩ። እኔን እግዚአብሔርን አላግዘው። ይሄ ነገር አንተ አቃተህ፣ እንግዲህ እስቲ እኔ ራሴን ልለውጥ ብለን ብንል መለወጥ አንችልም። ትንሽ እንሄድና እንወድቃለን። ትንሽ እናረግና እናበላሻለን። ስለዚህ ጌታ ሆይ እኔ አቃተኝ፣ አንተ ለውጠኝ ብለን ራሳችንን ሙሉ በሙሉ ለክርስቶስ ማሳሳልፈን መስጠት መቻል አለብን። እግዚአብሔርን ለመምሰል፣ ኢየሱስን ለመምሰል ራስን ማለማመድ ይጠይቃል። በመንፈስ ቅዱስ አማካኝነት እግዚአብሔር በውስጣችን ሲኖር የእርሱ ባህሪ ወደ እኛ ይተላለፍና እርሱን እንመስላለን። እኛ አልለወጥንም፣ ራሳችን የለወጥነው የእሱ በእኛ ሕይወት ውስጥ መኖር።
ይህንን ምስጢር ተመልከቱ። እኛ ራሳችንን አንለውጥም፣ አናሻሽልም፣ ቆንጆ ክርስቲያን አናረግም። እኛ የእኛም ፈቃድ ለሱ በአደራ እንሰጠውና እርሱ ነፃነት ሲያገኝ እኛን መስራት ይጀምራል። እኛን ይሰራናል። ተሰርተን ገና አላለቅንም። ብዙ ጊዜ ይህን ያህል 60 ዓመት ያህል ጌታን አውቄያለሁ፣ ግን ገና ተሰርቼ አላለቅኩም። ገና እሱን አልመሰልኩም የሚገባውን ያህል። ግን በጥሩ መንገድ ላይ ነኝ፣ በሂደት ላይ ነኝ፣ በመለወጥ ሂደት ላይ ነኝ። በየዓመቱ እየተለወጥኩ እሄዳለሁ። በየዓመቱ ልቤ ለስላሳ እየሆነ ይሄዳል። በየዓመቱ ሕይወቴ ሩህሩህ እየሆነ ይሄዳል። እግዚአብሔርን የሚናፍቅ ይሆናል። ይህንን ነው ሁል ጊዜ በእሱ ጋር አብረን ከተጓዝን እሱ እየለወጠን አስቸጋሪ የነበርነው ሌላ ጥሩ እያረገን ይሄዳል። መንፈስ ቅዱስ ሕይወታችን በሁሉም አቅጣጫ እንዲያበጅ ስንፈቅድለት እርሱ አበጃጅቶ ይሰራና ያም ከውጭ በሚታየው ባህሪ ውስጥ ይገለጻል። ይህ ነው ድንቅ ነው። እንዲህ ዝም ብለን ብቻ እኔን የሚመስል ድንቅ ነገር የለም አንልም። መናገር አያስፈልግም። ባህሪያችን ይናገራል። እሱ ሰርቶን እሱን እየመሰልን እንወጣለን። ሰዎች ያያሉ፣ ሊካድ አይችልም። መጨነቅም አያስፈልገንም። ቢያዩ ባያዩ ቢያመሰግኑ ያ አረፋ ነው። እኛ ጌታ የሰራውን የሆነውን ስንሆን ነው። የመንፈስ ቅዱስ ፍሬ በሕይወታችን እንዲታይ ከእግዚአብሔር ጋር መተባበር አለብን። ዋናው ትምህርታችን የፍሬያማ ሕይወት ቅድመ ዝግጅት ነው። ቤት ለመስራት ዝግጅት ይጠይቃል። ሁሉንም ዕቃ ማቅረብ፣ ቆርቆሮውንም፣ ምኑንም፣ ሸክላውም ከሆነ ሸክላው ሁሉ ይህ ቅድመ ዝግጅት ነው። እኔና እናንተ ፍሬያማ ሕይወት፣ ፍሬያማ አገልግሎት እንዲኖረን ነው የምንፈልገው። ስለዚህ የመጀመሪያው መንደርደሪያ መግቢያችን ቅድመ ዝግጅት ይኖረን። አሁን ቅድመ ዝግጅቱን ነው የምነግራችሁ። በቅድመ ዝግጅት ለምሳሌ ገበሬ እንደው ጊዜው ሲደርስ ዝም ብሎ ዘሩን አምጥቶ አይበትንም። መሬቱን ያስተካክላል፣ ይቆፍራል፣ ድንጋዩን ቋጥኙን ያወጣል። ሁሉን ነገር አርጎ በደንብ ካስተካከለ በኋላ ፍሬውን መትከል ይጀምራል። ይሄ ስርዓት ነው። ድንጋይ ላይ ሄዶ አይዘራም። መንፈሳዊ ሕይወትም ይሄ ፍሬያማ ሕይወት ለማግኘት ክርስቶስ እንዲጠቀምብንና እግዚአብሔር እንዲከብር በሕይወታችን ዝግጅቱን ነው የነገርኳችሁ። የመጀመሪያው ምዕራፋችን ይሄ ነው። እግዚአብሔርን ለመምሰል ፍሬያማ ሕይወት እንዲኖረን ዝግጅት ነው። መንፈስ ቅዱስ እንዲኮተኩተን፣ አረሙን ነቃቅሎ ከውስጣችን እንዲያወጣልን፣ ውሃ እንዲያጠጣ ስንፈቅድለት ውስጣዊ የሆነ ለውጥ ይኸውም እግዚአብሔርን የመምሰል ባህሪ በውስጣችን መታየት ይጀምራል ብያለሁ። እነዚህ ዝግጅቶች ያስፈልጋሉ። እግዚአብሔርን ለመምሰል የእኛን ፈቃደኝነት ይጠይቃል። በግድ ዛሬ ማናችንም ብንሆን በግድ አንገታችንን ታንቀን አልዳንም። ማንም የተጠማ ቢኖር መጥቶ በነፃ ይጠጣል። አንኳኳለሁ በልቡ የልቡን በር ሰምቶ ድምፄን ቢከፍትልኝ ወደ ውስጥ ገብቼ ከእሱ ጋር ራት እበላለሁ፣ ለውጠዋለሁ። የኔ ልጅ ይሆናል። ፈቃድ መለሰ እና መዳን አለብህ ብሎ አንገቴን አንቆ ያረጋል አረገ። ወይም ደግሞ አገልግለኝ ብሎ በግድ አይልም። እኔ ፈቅጄ ነው፣ ስቀበለውም ፈቅጄ ነው፣ ሳገለግለውም ፈቅጄ ነው። ባልፈልግም ደግሞ ነገ ትቼው መሄድ ነፃነት አለኝ። በግድ አይለንም። እግዚአብሔርን ለመምሰል የእኛን ፈቃደኝነት ይጠይቃል። ጌታ ሆይ እባክህ ለውጠኝ፣ ጥሩ አገልግሎት እንዲኖረኝ፣ ያንተን ክብር እንዳንጸባርቅ።
የሰዎች ሕይወት እንዲለወጡ ምክንያት አድርገኝ ብዬ ፈቅጄ ስጠይቀው እሱ ስራውን መስራት ይጀምራል። ስለዚህ እግዚአብሔርን ለመምሰል የእኛን ፈቃደኝነት ይጠይቃል። ገንጥሎ አይገባም፣ አይሄድም ነው። የእግዚአብሔር ባህሪ በእኛ ውስጥ እንዲታይ ከማንኛውም ነገር የበለጠ እግዚአብሔርን በኃይል መፈለግ አለብን። እግዚአብሔርን እንድንወደው ነፍሳችን እስኪወጣ እንደምንወደው እንንገረው። የእግዚአብሔርን መለኮታዊ ባህሪ ባወቅኩ ቁጥር እግዚአብሔርን እየወደድኩት፣ ዋይ ይሄ ኢየሱስ ጣፋጭ ነው፣ ጣፋጭ ነው። እንደ ሰው አይታዘበኝም። ባልጸልይ፣ አዎ መለስ አልጸለይክም ዛሬ ብሎ ቆሞ ዘበኛ ሆኖ ጆጥ የሚያደርገኝ አምላክ አይደለም። ነጻነት አለ። ልክ የሆንኩትን ሆኜ ቀርባለሁ። የሚያስደስተኝ እሱን ባወቅኩ ቁጥር እየወደድኩት እመጣለሁ። ባህሪው አይታዘበኝም፣ እንደ ሰው ይታዘበኛል አልልም። ወይም ደግሞ አንድ ነገር ወይኔ አልልም። አልጸለይኩም ወይ ምንም ነገር የለውም። እንዲህ አይነት እንዲሁ ይወደናል። ይህንን ሳውቅ ነፍሴ እስከወጣ ድረስ ደስ ይለኛል፣ እወደዋለሁ። በፍቅር ነው የማገለግለው፣ በግድ አይደለም። ስላስደሰተኝ ነው። ወገኖቼ፣ እንዴት ብዬ ውስጥ የሚሰማኝን ደስታ፣ ስለዚህ አምላክ ምን ያህል እንደምወደው ለመንገር ቋንቋ ያንሰኛል። ይሄ ነው፣ በግድ አይደለም። እግዚአብሔርን ለመምሰል በእኛ በኩል የክርስትና ባህሪ ያልሆነውን ሁሉ ከሕይወታችን ማስወገድ አለብን። ይህንን አትርሱ። በእኛ በኩል የክርስቲያን ባህሪ ያልሆነውን ሁሉ ከሕይወታችን ማስወገድ አለብን። በአሮጌውና በኃጢአተኛው ሕይወታችን ውስጥ መንፈስ ቅዱስን ማስተናገድ አንችልም። በጣም ያሳዝናል። አሁን ፌስቡክ ከመጣ ጀምሮ ብዙ ይለጥፉታል። አይና እንዴት ያሳዝናል። እነዚህ ሰዎች ገብቷቸው አይደለም የሚያደርጉት ነገር። ያንን አክሮባት ሲሰሩ እግዚአብሔርን ያስደሰቱት ይመስላል። ባሎኒ ነው እሱ፣ አረፋ ነው። በእኛ በኩል የክርስቲያን ባህሪ ያልሆነውን ሁሉ ከሕይወታችን ማስወገድ አለብን። እንሰርቅ እንደሆነ መስረቅ ማቆም አለብን። ውሸታሞች ከሆንን ውሸታችንን ማቆም አለብን። ዘማዊ ከሆንን ያንን መተው። በእኛ በኩል ያለውን ነገር ሁሉ፣ የሚታየውን ነገር አይ ጌታ ነው የሚለውጠኝ እያልን ዳንስ ቤት የምንሄድ ከሆነ አይለውጠንም። ጥሩ ዳንሰኛ ያደርገናል እንጂ። ስለዚህ ክርስቲያኖች ሁሉንም እየቀላቀሉ ሚስቶ ነው አሁን የክርስትና ጉዳይ አስተማሪ በማጣት ነው። በእኛ በኩል የክርስቲያን ባህሪ ያልሆነው ሁሉ ከሕይወታችን ማስወገድ አለብን። በአሮጌውና በኃጢአተኛው ሕይወታችን ውስጥ መንፈስ ቅዱስ ማስተናገድ አንችልም። አሁን እንደው ሲያብዱ ስታዩ ይዛችሁ ሕይወቱን ብትጠይቁት በጣም በጣም የሚያሳዝን ይሆናል። ይህ ሰው በቃ በዚሁ ረክቶ ይሄ ነው ክርስትና ብሎ ይላል። አስተማሪ በማጣት የሚሆን ነው። ጳውሎስ ጢሞቴዎስን ሲመክረው እንደዚህ ያለው፣ በመንፈሳዊ ነገር ራስህን አለማምድ። በሰውነት ማጠናከሪያ ትምህርት ራስን ማለማመድ ጥቅሙ ጥቂት ነው። ራስን በመንፈሳዊ ነገር ማለማመድ ግን ለአሁኑና ለሚመጣው ሕይወት ተስፋ ስላለው ለሁሉ ነገር ይጠቅማል አለው ጳውሎስ ጢሞቴዎስን በማለት ይመክረው እና ያደፋፈረው ነበር። በመንፈሳዊ ነገር ራስን አለማመድ፣ exercise ያስፈልጋል። ሯጮች ለዚህ ጥሩ ምሳሌዎቻችን ናቸው።
እንዴት አይነት ፈጣን የሆነ ተፈጥሮ ያለው ልምምድ የሌለው ከሆነ ማሸነፍ አይችልም። አሁንም ሲያሸንፎ ማራቶን አሸንፏል። አሁን ይሄ ሰውዬ እንዲሁ ዘሎ አይደለም የገባው። ስንት ጊዜ ስንት ዓመት ራሱን አዘጋጅቷል። በዝናቡም በፀሐዩም ለብቻው ከሰውም ጋር እየሮጠ ላቡን እያንጠባጠበ በጣም ደክሞ፣ ይህንን እኔ በትንሹ ተለማምጃለሁ። ለጤንነቴ የሚሆን treadmill አለኝ ቢሮዬ። እዛ በሳምንት 4 ቀን እሮጣለሁ። 1 ሰዓት ተኩል 1000 calories አቃጥላለሁ። ልምምድ ላይ ወደዛ ስወጣ ደስ ብሎኛል፣ ግሩም ነው፣ ደስ ነው፣ ድንቅ ነው ብዬ አልልም። እየጨፈገገኝ ነው። ይህ ሳልወደው ነው። ግን ለጤንነቴ የሚሆነውን ነገር ስለማውቅ ታምሜ እግዚአብሔርን እባክህ ፈውሰኝ ያል ከእሱ ጋር ከምታገል እኔ ራሴን መጠበቅ አለብኝ። የሚገባውን ያህል እከታለሁ እዚህ ውስጥ፣ ከሚገባው በላይ አልከትም። የምችለውን ትንሿን እያወቅኩ ሁለት ክትፎ መጨረስ እችላለሁ፣ ግን በኋላ ይጨርሰኛልና ሩቡን ወይም ግማሹን በልቼ አቆማለሁ። ውስጤ ይፈልጋል፣ ወደዋለሁ፣ ግን ዲስፕሊን ያስፈልገኛል። ስለዚህ ከዛ ወጥቼ ራሴን 1 ሰዓት ተኩል ሮጬ ላብ በላብ ሆኜ ከብዙ ስራ ጋራ ይሄ ሁልጊዜ ከ25 ዓመት በላይ አድርጌዋለሁ። እስከ ሕይወቴ መጨረሻ አደርጋለሁ። ከብዙ ነገር ይጠብቀኛል ልምምድ ነው። ስለዚህ ሯጮች የሚያደርጉት ነገር ይገባኛል። በመንፈሳዊ ሕይወትም ደግሞ በጎ ነገር ራሳችንን ማለማመድ አለብን። Exercise ያስፈልገናል። በመንፈሳዊ ነገር ራስን አለማምድ። ለማለማመድ የሚጎዳህን ነገር አውቀህ stick to itness ወይም ደግሞ ጽናት፣ ዛሬ ጀምሮ ነገ መተው፣ ተነገ ወዲያ መተው፣ ከዛሬ መሆን። ይህን ሰዎች እመክራቸውና ሆዱ እንዲህ ሆኖ የመጣ ሲመጣ ይቺ ነገር አደጋ ታስከትላለች፣ ምን ላርግ ስል treadmill ወይም ጂም ግባና ሮጥ እለዋለሁ። ይገዛል። የሆነውን አንድ ወንድም ይሄን ነገርኩት። በአንድ ወር ውስጥ ችላ አለኝ። አልሰማኝም፣ ሰምቶኛል፣ ግን አላረገውም። ታዲያ በሚቀጥለው ጊዜ ስኳር ያዘው፣ sugar diabetics ሆነ። አሁን ያዘነ፣ እንባው መጥቶ ነገረኝ። ነግሬሃለሁ ይሄ እንደሚሆን፣ አሁን ምን ላርግ አለኝ። ምንም ወጪ አውጣና treadmill ገዝተህ ቤት አስቀምጠው እና በየቀኑ ወይም በሳምንት 3 ቀን ሩጥ። ሴት ልጅ አለችው፣ እሷን እንኳን ዳር እባክህ አልኩት። ለእሷ ስትል፣ ለራስህ ግድ የለም፣ ለእሷ ስትል አልኩት። ገዝቶ አስቀመጠው፣ ግን አልሮጠበትም። ባለፈው ጊዜ እዚህ ታች ስወርድ አጠገቤ ቁጭ ያለው እሱ ነው እና መጥቶ ታመመ። ትልቅ ስትሮክ ያዘው። በእግሩ መራመድ አልቻለም። ንግግሩን አልቻለም። ሰባኪ ነው፣ አስተማሪ ነው። እንጀራውን የሚበላው በዛ ነው። አሁን ዜሮ ሆነ። ብዙ ጊዜ እዚህ ከኔ ጋር የቆዩ ሰዎች holistic የሆነ gospel ሰብካለሁ፣ እናገራለሁ። ይህንንም ተናግሬያለሁ፣ ያውቁታል እነዚህ። እና አንዳንዱን ነካ አድርጌ ሆዱን በሚቀጥለው ስትመጣ ይሄ እንዲጠፋ እፈልጋለሁ እላለሁ። ልምምድ ያስፈልጋል። እኛው ራሳችንን ሳንቆጣጠር ቀርተን ከተን ከተን ይከተናልና ድርሻችንን እንፈጽም። ልምምድ ነው የሚለው ሐዋርያ ጳውሎስ በመንፈሳዊ ነገር ራስን አለማምድ እንዳለ በስጋዊውም ነገር ደግሞ እኔ ቢሮ ብትመጡ floor ኡ ላይ፣ ወለሉ ላይ ላብ በላብ ነው። ሰዎችን ሳስጎበኝ እነዚህ የምታያቸው የኔ ላቦች ናቸው። አቤት ሰው ቅድም እንደነገርኳችሁ እስቲ ልደሰት ብዬ አልልም፣ እየጨፈገገኝ ነው። ግን ጨርሼ ስወርድ ግን አቤት የሚሰማኝ ነገር፣ ለምን ለስንፍናዬ እሺ አለማለቴ ደስ ይለኛል። ተሸናፊ አለመሆኔ ደስ ይለኛል በጣም። በሚቀጥለው ቀን ዛሬ ደክሞኛልና አላረግም አልልም። ለምን የህሊና ጸጸት ይደርስብኛል። ይህንን ራሴን አለማምጄዋለሁ። ብዙ ጊዜ ብዙዎቹ ኦ አሁን ደግሞ አበባው መስለህ መጥተሃል፣ ጥሩ አላለጀህም ይሉኛል። እኔ የራሴን ድርሻ እያረኩ ነው። ይሄ ድንቅ አምላክ ደግሞ ጤንነት ሰጥቶኛል። ሙሉ ሙሉ ጤንነት ከልጅነቴ እስካሁን።